ያረጁት የሶማሊያም የጦር ጄቶች ከዘመናዊው የኢትዮጵያ ተዋጊ ጄቶች ጋር ያላቸው ልዩነት በንጽጽር። የምስራቁ ግለት አይሏል። ሶማሊያም አሁንም ከግብጽ በገፍ መሳሪያ እያስገባች ሲሆን ኢትዮጵያም ኤም 20 የተሰኙ የባላስቲክ ሚሳይሎችን ወደ ሶማሊያ ድንበር አስጠግታለች። በሶማሊያ በኩል ግን አንድ እጅግ አስደናቂ ነገር አለ። እሱም የአየር ኃይሏም እጅግ ያረጀና ደካማ መሆኑ። ውድ የሰሞነኛ ቤተሰቦች፣ አይደለም ዛሬ ቀርቶ በቀደሙት የዓለም ጦርነት ታሪክ ጦርነትን ለማሸነፍና የኃይልና የበላይነትን ለመውሰድ የጠነከረ የአየር ኃይል ያስፈልጋል። ሀገር ሶማሊያ ግን ለዓመታት ያረጁ የጦር መሳሪያና ተዋጊ ጄቶች ላይ እንደተቸነከረች ነው። ኢትዮጵያን አንድ አምስተኛ ግዛት ጠቅልሎ በመያዝ ታላቋን ሶማሊያም የመመስረት ቅዠቱን ይዞ ኢትዮጵያ ላይ ወረራ የፈጸመውን የወቅቱ የሶማሊያ መሪ ዚያድ ባሬ ጦር በአየር ኃይል ብልጫ በመያዝ እንደ ጋለ ብረት በቀጠቀጡ የጥቁር አናብስቶች መካከል የላቀ ጀብዱ ተሸላሚ በሆኑት በብርጋዴር ጄኔራል ለገሰ ተፈራ ጄት ወደ ቁርጥራጭ ብረት ከተቀየሩት የሶማሊያ ጄቶች የተረፉ የጦር ጄቶች ናቸው አሁንም በሀገሪቱ አየር ኃይል ውስጥ ያሉት። ታዲያም በየጊዜው ራሱን እያዘመነና እየጠነከረ ከመጣው የኢትዮጵያ አየር ኃይል ጋር ሲነጻጸር ልዩነታቸው ሰማይና ምድር ያክል ሲሆን፣ በቆይታችን ሶማሊያ አሉኝ የምትላቸውን የጦር ጄቶች ከኢትዮጵያ ተዋጊ ጄቶች ጋር እያነጻጸርን እንዳስሳለን። አብራችሁን ቆዩ። ኢትዮጵያም ከራስ ገዟ ሶማሊላንድ ጋር በፈረንጆቹ ጥር 1 2024 የወደብ ስምምነት ከተፈራረመች በኋላም ከሶማሊያ ጋር ወደ ከረረ ዲፕሎማሲያዊ ግጭት ውስጥ ገብቷል። ስምምነቱ ኢትዮጵያ በኤደን ባሕረ ሰላጤ ለንግድና ለባህር ኃይል መቀመጫ የሚሆን 20 ኪሎ ሜትር የሚረዝም የባህር ጠረፍ በሊዝ ኪራይ ለ50 ዓመታት እንድትጠቀምና በምላሹ ለሶማሌላንድ የሀገርነት እውቅና እንድትሰጥ ያስችላል ተብሎ ነበር። ይህ ስምምነት ሶማሌላንድን የራሷ ሉዓላዊ ግዛት አድርጋ የምታያትን ሶማሊያን አስቆጥቷል። ማስቆጣትን ብቻ ሳይሆን ሶማሊያም የኢትዮጵያን አምባሳደር አባራ በግዛቷ አልሸባብን ለ10 ዓመታት ሲዋጋ የነበረውን የኢትዮጵያ መከላከያ ሰራዊት ለማስወጣት እንቅስቃሴ ጀመረች። በመቀጠል ደግሞ ነገሩ ላይ ግብጽ ገባችበትና የበለጠ አጋጋለችው። አሁን ነገሩ መልኩን ወደ ጦርነት እየቀየረ ነው። አይበለውና ወደ ለየለት ጦርነት ከተገባ ግን የሁለቱ ሀገራት ወታደራዊ አቋም በተለይም የአየር ኃይላቸው አሁናዊ ብቃት የጦርነቱን መልክ ይቀይረዋል። የኢትዮጵያ አየር ኃይል 95 ዓመታት ዕድሜ ያለው ሲሆን ከ5000 በላይ አባላትና ከ112 በላይ የውጊያ በራሪ ትጥቆች አሉት። አሁን ሀገሪቱ ከምትጠቀምባቸው ተዋጊ የጦር ጄቶች ውስጥ ደግሞ ሚግ 23፣ ሱ 25፣ ሱ 27 ና በቅርቡ ወደ ሀገር ውስጥ የገቡትና የሀገሪቱን አየር ኃይል ዋና አዛዥ ሌፍትናንት ጀነራል ይልማ መርዳሳ ያበረሩት አደገኛው ሱ 30 ይጠቀሳሉ። አሁን ይበቃቸዋል፣ ከአገልግሎት ይውጡ ከተባሉት መካከል ደግሞ ሚግ 17፣ ኖርዝትሮፕ F5፣ ሎክሂድ T33 የሚገኙበት ሲሆን እነዚህ የጦር ጄቶች ግን አሁንም ሶማሊያ በዋነኝነት የምትጠቀምባቸው የጦር ጄቶች ናቸው። ታሪክን የኋሊት። ሐምሌ 27 ቀን 1969 ትምክተኛው የዚያድ ባሬ መንግስት በምስራቅ ኢትዮጵያ ግዙፍ ወታደራዊ ወረራ ፈጽሞ ነበር። ይህንን ወረራ ለመመከት ከተሰማሩት የአየር ኃይል አሜሪካ ሰራሽ FE ተዋጊ ጄቶች መካከል አንዱን የያዘው ጀግናው በዛብህ ጴጥሮስ ነው። እናም በኦጋዴን፣ ሀረዋ፣ አይሻ፣ ቤናሜጢና በሌሎችም ቦታዎች የሮኬት ናዳ በማውረድ ወራሪውን የሶማሊያ ጦር ባለበት እንዲገታ ከማድረግ ባሻገር 8 የጠላት ታንኮችን ከነ ወታደሮቻቸው ረመረመ። ይህንን ታላቅ ጀግንነት ባስመዘገበ በ10 ሰዓት ልዩነት እንደገና ወደ ምስራቅ ጦር ግንባር በመብረር የኢትዮጵያን አየር ኃይል ብቃት አስመሰከረ። ጥቅምት ወር 1970 ዓ.ም የሶማሊያ ጦር ጄቶች ድሬዳዋ ከተማ ላይ ጥቃት ፈጸሙ። ይህኔም ለጥቃቱ የአጸፋ መልስ እንዲሰጡ የኢትዮጵያ አየር ኃይል ተዋጊዎች ታዘዙ። ከታዘዙት መካከል አንዱ ራሱ በዛብህ ነበር። እናም ጄቱን እየቀዘፈ የአየር ላይ ትርኢት ጭምር በማሳየት ጀግናው ገድሉን ቀጠለ። እናም የሶማሊያን ሚግ 21 ተዋጊ ጄት ከነአብራሪው በአየር ላይ አጋይቶ በሰላም ወደ ደብረ ዘይት ተመለሰ። ህዳር 3 1970 የሶማሊያ ተዋጊ አውሮፕላኖች ወደ ኢትዮጵያ ገብተው ጥቃት ፈጽመው ተመለሱ። ይህንም ሁለት የኢትዮጵያ ተዋጊዎች ሻለቃ በዛብህ ጴጥሮስና ኮሎኔል ለገሰ ተፈራም ተከትሏቸው ገሰገሱ እስከ ሞቃዲሾ ድረስ። የሶማሊያ አውሮፕላኖች ሞቃዲሾም አየር ማረፊያ ደርሰው ለማረፍ ዝቅ ሲሉ ጀግኖቹም ሻለቃ በዛብህና ኮሎኔል ለገሰ ተፈራም እዚያው ደፍቆ አጋዩአቸው። እናም በሰላም ወደ ቢሾፍቱ ተመለሱ። ይህ ተግባር ለሶማሊያውያን ዘላለማዊ ውርደት ያከናነበ እንደነበር ታሪክ ይመሰክራል።
በመቀጠልም ታህሳስ 13 ቀን 1970 ዓ.ም በዛብህ ጴጥሮስ ቶጎ ውጫሌ በሚባል ቦታ ላይ የሚገኝን የሶማሊያ ጦር መሳሪያ ግምጃ ቤትና ሜካናይዝድ ክፍለ ጦር መምሪያ በቦምብ እያጋየ ሳለም ከጠላት ወገን በተተኮሰበት አየር መቃወሚያም ጥይት የሚያበራው አይሮፕላን ሞተር ክፍል ተመታ። በዛብህ ጴጥሮስ አይሮፕላኑ ክፉኛ ቢመታም አልተደናገጠም። የተመታውን አይሮፕላን መልሶ ደብረ ዘይት ለማሳረፍ ታላቅ ጥረት አደረገ። ሆኖም ጥረቱ አልተሳካም። አውሮፕላኑ ነዳጅ አለቀበት። በዚህ የተነሳ ደብረ ዘይት ሞጆ መሃል በሚገኝ ገላጣ በሚባል ሜዳ ላይ አውሮፕላኑን አሳርፎም ድርብ ጀግንነቱን አስመሰከረ። ጀግናው በዛብህ ጴጥሮስ በኢትዮጵያና ሶማሊያ ድንበር ተፈሪ በር በተባለ የሚገኘውን የከባድ መሳሪያ ግምጃ ቤትና የጠላት ጦር ድባቅ መታ። በዚህ ወቅት አምስት የጠላት ታንኮችን ከነ ምድብተኛው ደመሰሰ። ይሁን እንጂ አሁንም ከጠላት በተተኮሰ ጸረ አይሮፕላን ጥይት ተመቶ የሚያበረው አይሮፕላን በእሳት ተያያዘ። ጀግናው ይህም ጥቃት አላሸበረውም። እሳቱን በመከላከያ በማጥፋት ወደ መጣበት ተመለሰ። አሁን ግን ደብረ ዘይት መድረስ አልቻለም። አውሮፕላኑን ድሬዳዋ አየር ማረፊያ ላይ አሳረፈው። አውሮፕላኑም ተጠግኖ እንደገና ለግዳጅ በቃ። ያረጁት የሶማሊያ አየር ኃይል ተዋጊ ጄቶች። የሶማሊያ አየር ኃይል ዚያድ ባሬ ከገነባው አየር ኃይል አንድ ነጥብ አለመጨመሩ ሌሎችን ከጀርባ ያሉትን ሀገራት ተማምኖ ካልሆነ በቀር አሁንም ያሏቸው ሚግ 17 ኤፍ፣ ሚግ 21 ኤምኤፍ፣ ኤፍ 6 ሲ፣ አርማይክ ኤስኤፍ እና ሃውከር ሃንተር የተሰኙ ያረጁና በኢትዮጵያ አየር ኃይል የተተዉ የጦር ጄቶች ሲሆኑ አንድ በአንድ በዝርዝር እንያቸው። ሚግ 17። ሚግ 17 ወይም በተለምዶ ፍሬስኮ የቀድሞዋ ሶቪየት ህብረት በ1950ዎቹ ካመረተቻቸው ቀደምት ተዋጊ ጄቶች አንዱ ሲሆን ከሚግ 15 ቀጥሎ የመጣ ተዋጊ ጄት ነው። በወቅቱ ተሻሽለው ከመጡ የጦር ጄቶች ቀዳሚው የነበረ ሲሆን በእጅ በእጅ ተዋጊና ቦምብ ጣይ አውሮፕላን ነው። ኪልሞቭ ኤቭኬ የተሰኘ turbojet ሞተር የተገጠመለት ሲሆን ፍጥነቱ 1145 ኪሎ ሜትር በሰዓት ሲሆን የኢትዮጵያው አዲሱ ሱ 30 ግን በሰዓት 2200 ኪሎ ሜትር ይወነጨፋል። ሚግ 21 ኤምኤፍ። ይሄኛው ተዋጊ ጄት ደግሞ በ1960ዎቹ ብቅ ያለውና ሶቪየት ሰራሹ ሚግ 21 ነው። በተለምዶ ፊሽ ቤድ ተብሎ የሚጠራው ይህ የጦር ጄት በጊዜው ጥሩ የሚባል የውጊያ አቋም የነበረው ሲሆን ለአየር ላይ ውጊያና ለምድር ጥቃቶች ተመራጭ ነበር። ቱምናስኪ አር 13 turbojet ሞተር የተገጠመለት ሲሆን በሰዓት 2175 ኪሎ ሜትር ይወነጨፋል። ነገር ግን መሸፈን የሚችለው ርቀት በአንድ የነዳጅ ሙሌት ብቻ 1200 ኪሎ ሜትር ነው። ይህ አቅሙ ደግሞ ያረጀ ያፈጀ ያደርገዋል። ኤፍ 6 ሲ ምንም እንኳን በሀገረ ቻይና ይሰራ እንጂም የሶቪየት ህብረት ሚግ 19 አምሳል ሲሆን የተሰራውም በ1950ዎቹ ነበር። በጊዜው በብዛት በማምረት ላይ የማትታማው ቻይና በዚህ ጄት ዓለምን አጥለቅልቃ ነበር። በታሪክም በብዛት እንደዚህ ጄት የተመረተም የጦር ጄት የለም። አብዛኛው ተጠቃሚ ሀገራት ያሉት ደግሞ በልዩነት በኤስያና አፍሪካ ነው። ባለ ሁለት turbo ሞተር ሲሆን በሰዓት ወደ 1500 ኪሎ ሜትር ገደማ የመወንጨፍ አቅም ያለው ሲሆን በአንድ የነዳጅ ሙሌት ብቻ እስከ 2000 ኪሎ ሜትር ድረስ መሸፈን ይችላል። ኤሬማኪ ኤስኤፍ አስቂኙና በልምምድ ብቻ ተሰርቶ ሶማሊያ ግን የአየር ኃይሏ ውስጥ አካታም ከምትጠቀምባቸው ጄቶች አንዱ ደግሞ ጣሊያን ሰራሹ ኤሪማኪ ኤስኤፍ ነው። ይህ ጦር ጄት በዋነኝነት ታስቦ የተሰራው ለወታደራዊ ልምምድና ቀለል ላሉ ጥቃቶች ብቻ ሲሆን ለመጀመሪያ ጊዜ የተመሰረተው ስቴሊዮ ፍራቲ በተሰኘም የጣሊያን ድርጅት ነው። ኤስኤፍ 260 የተሰኘ ደካማ ሞተር የተገጠመለት ሲሆን ከፍተኛ ፍጥነቱ 450 ኪሎ ሜትር በሰዓት ነው። አንድ የተሳፋሪዎች አውሮፕላን እንኳን በሰዓት በትንሹ 770 ኪሎ ሜትር ይጓዛል። ሃውከር አንተር በእንግሊዙ ሃውከር ኤርክራፍት በ1950ዎቹ የተሰራም የጦር ጄት ሲሆን በጊዜው እጅግ ስኬታማው ተዋጊ ጄት ነበር። በስፋት ይጠቀመው የነበረው የእንግሊዙ ሮያል ኤርፎርስ ሲሆን ጥሩ ብቃትና ችሎታ የነበረው የጦር ጄት ነበር። የተገጠመለት የሮልስ ሮይስ አቮን turbojet ሞተር ሲሆን 1100 ኪሎ ሜትር በሰዓት ይወነጨፋል። በአንድ የነዳጅ ሙሌት ከ3000 ኪሎ ሜትር በላይ መሸፈንም ይችላል። በጠቅላላም እነዚህን ከዘመኑ ጋር የማይሄዱና ያረጁ ተዋጊ ጄቶችን ይዞ የጦርነት ነጋሪት መጎሰም አንድም ከጀርባ ያለችውን ግብጽ ከተማመነ እንጂ ሌላ እንደማይሆን ግልጽ ነው። ለዚህ ማሳያ ደግሞ ከሰሞኑ ሶማሊያም የተለያዩ ከባድ የጦር መሳሪያዎች ከግብጽ እንደተሰጧትና ተጨማሪ መሳሪያዎችን በቀጣይነት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን በራሳቸው አንደበት አረጋግጧል።
ባለስልጣኑ ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎች የሶማሊያ መንግስት ጦር የሚታጠቃቸው መሆኑን አስመልክተው ወደ ሶማሊያ የገቡት የጦር መሳሪያዎች ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛም የጦር መሳሪያዎች መሆናቸውን ባለስልጣኑ ተናግሯል። ሶማሌላንድ በበኩሏም ለሶማሊያ መንግስት ከግብጽ የተሰጧት ከባድ የጦር መሳሪያዎች በአካባቢው አሳሳቢ ሁኔታ ሊፈጥር እንደሚችል በመግለጽ ዓለም አቀፉ ማህበረሰብ አፋጣኝ እርምጃ እንዲወስድ ጠይቃለች። ይህንን ከፍተኛ መጠን ያለውና የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተም የሀገሪቱ መገናኛ ብዙኃን እየዘገቡ ሲሆን፣ በርካታም የሶማሊያ መገናኛ ብዙኃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብጽ መርከብ አማካኝነት መሆኑን ዘግበዋል። ውድ የሰሞነኛ ቤተሰቦች፣ ነገሩ አሳሳቢና አስጊ እየሆነ የመጣ ለመሆኑ ማሳያ በቅርቡ የኢትዮጵያ ጦር መሪዎች በተለያየ መድረክ የተናገሩትን ንግግር ብቻም ማዳመጥ በቂ ነው። እኛ በተቻለን አቅም ከወታደራዊ አቅም በተለይም ከአየር ኃይል ጥራት ጋር በተያያዘም ለእናንተ ያሰናዳነውን ዳሰሳም በዚህ እንቋጫለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን እያልን ተሰናበትን። ሰናይ ጊዜ።